ነው።
ታዲያ እኔ ከእኔ ህይወት ጋር ምን ያገናኘዋል?
የአንቺ ህይወት ማለት የአብርሃም ህይወት ነው። የአብርሃም ህይወት ማለት የአንቺ ህይወት ነው። ሩታ አትቀልጂ በእናትሽ። እኔ አሁን እንደዚህ እንድትመልሽልኝ አይደለም። ታውቂዋለሽ።
አሁንም እንደዛ ነው የምታስቡት?
እኔ እንዴትም ሁለታችን ነጣጥዬ ላስብ አልችልም ሩታ። ግዴታ መስተካከል አለበት። እቤት እንሂድ በእናትሽ ሩታ። እሺ በይኝ። እሺ ነይ አንቺ ቤት ግቢ፣ እሱ ይውጣ።
በጣም ነው ደንግጬ የመጣሁት ታውቃለህ። እኔ ሌላ ነገር የተፈጠረ ይመስለኝ
ሌላ ነገር እየተፈጠረ ነው
ማለት የነበርክበት ስሜት ሌላ ነገር የምሬን ነው ማለት አይመስልም። እንደዚህ ተናደህ ነው ስታወራ የነበረው። በጣም hot ሆነህ ነው። በምን ፍጥነት እንደመጣ እኔ ነኝ የማውቀው። እና ይሄንን ምንም የተለየ ነገር እኮ አይደለም፣ የተለመደ ታሪክ እኮ ነው።
የተለመደ ታሪክ
በፊትም ያለ ነው፣ አሁንም እየተደረገ ያለ ነው። ሰው ምንም
ይሄንን ነገር ነው ይኸውልሽ፣ አንቺን መናደድን ነው እየተጠቀሙ ያሉት እነሱ። አሁንም እኮ መጣች፣ እቺ ልጅ መጣች፣ ድጋሚ ሌላ ሴት እየመጣች ነው። ህይወታችን ልትበጠብጥ ነው።
የራሴን ህይወት እኮ እየኖርኩኝ ያለው ሰው ነኝ። እንዴ ማን ተናደደ? እኔ ተናደድኩ?
ብቻሽን ህይወት አለሽ ሩታ? ከአብርሃም ውጪ ህይወት አለሽ? ከዚህ በፊት ህይወቴ ነው የምትይው ሰው አይደል እንዴ እሱ? ስንት ነገር ያሳለፋችሁ ሰዎች አይደላችሁ?
ማለት መኖር አይቻልም እንዴ ያለ እሱ እንደዛ የምታስቡት?
ያለ እሱ መኖር አይቻልም ይቻላል እኮ አይደለም። ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይሄ ነገር እያደረግሽ ያለሽው። በቃ ውስጥሽ ልክ አይደለም። ጥሩ ስሜት እየተሰማሽ እንዳልሆነ ያስታውቅሻል።
እሺ እኔ ቆይ ጥሩ
ለምንድን ነው እዚች ጋር ጥሩ ነገር ለማሳየት ካሜራ
ወይም ደግሞ ጥሩ ነው ሁኔታ ውስጥ እንዳለሁኝ ለማሳየት ምንድን ነው ማድረግ ያለብኝ? ምን ላድርግና ላሳያችሁ? እሺ ማለት
ቤት እንግባ እንወያይ እስኪ አንዴ እንወያይ።
No የእናንተ የሆነ ሌላ ሰው እንደዚህ እንደዚህ ብዬ ስለተናገርኩኝ ሌላ ሰው አመነ አላመነ I don't care። ነገር ግን at least ይሄንን ነገር እንድታቆሙ እኔ ሰላም ውስጥ እንዳለሁኝ ወይም አሁን ሰላም እንደሆንኩኝ በምን ላስረዳችሁ? ንገሩኝ እስኪ በምን አይነት መንገድ ላሳያችሁ?
ያንቺ አይደለም ቤቱ። እሱንም እኮ አይደለም ሩታ፣ እኔ አሁን ሰላም ነኝ ከአብርሃም ጋር ተለያይቼ ሰላም ነኝ ብትይኝ ማንም ሊያምንሽ አይችልም። ራስሽንም እየፎገርሽ እንደሆነ ነው የሚሰማኝ አውቃለሁ።
ከእሱ ጋር እኮ ያለኝ ነገር already አከተማ በቃ። እኔ ራሴ ኑሮ መኖር አልችልም። እሱ እኮ እንደፈለገ መሆን ይችላል። አሁን በሰዓት ምንም እኮ አይመለከተኝም ስለሱ።
እሺ ጥፋቶች ተፈጠሩ አይደል? ጥፋቶቹን ለማብራራት ብዙ ነገር አደረገልሽ አይደል?
እኔ ደግሞ ከረፈደ በኋላ ምንም ነገር አያስደስተኝም፣ አልፈልግም። በሰዓቱ እኔ ነገሮች እንዲስተካከሉ ማድረግ ያለብኝን ነገር አድርጌያለሁ። So አሁን እረፍዷል። ከረፈደ በኋላ ደግሞ ምንም ማድረግ አይቻልም የሚባል አባባል አለ መሰለህ፣ ጅብ ከሄደ ውሻ ጮኸ ወይም ደግሞ የፈሰሰ ውሃ አይታፈስም ይባላል። በቃ አለቀ። ምንድን ነው እሱ?
አረ እንደዛማ ማሰብ የለብሽም ሩታ። አረ ሩታ እኔ ካንቺ ይሄንን እኔ ሩታ ያው በጣም እኮ ከዚህ በላይ እኮ የቻልሻቸው ነገሮች አሉ አይደል?
የሆነች ሴት እንደዚህ ያደረገሽ ምናምን ይሄ እንደዚህ ልትለኝ በዛ እንትን ብለህ አስቸኩሎ የጠራኸኝ
አይደለም። አንቺ ጋር ሲመጣ አንቺ ጋር ሲመጣ አሁን ይሄ ነገር ሌላ ትርጉም ይዞ ነው የሚመጣው። ሌላ ወሬ በሌላ በኩል ተተርጉሞ ነው ላንቺ የሚነገርሽ እና ልጅቷ በምን ትምጣ፣ ምን ተከፍሏት ትምጣ፣ ምን ሆና ትምጣ፣ እኔ ማውቀው ነገር የለም።
የተሰማኝ ስሜት
ግን ሩታ እሺ፣ አንቺ ቢያንስ አንቺን ቤት ይዤሽ ልሂድ፣ አብርሃም ይውጣ ከዛ ቤትሽ፣ እቤት ግቢ ቢያንስ።
ቆይ ያልገባኝ ነገር
አንቺን ከቤት መውጣትሽን ተከትሎ
ማን ነው ጎዳና ነው እየኖረች ያለችው ያላችሁ? መጣህ አይደል ቤት አየህ አይደል?
አየሁ።
በቃ እኔ በእንደዚህ አይነት ሁኔታ ውስጥ ነው ያለሁት።
እሺ ቢያንስ ቤትሽ ሰራተኛ የለም፣ ሰራተኛ የለም፣ ምንም የለም።
እሱን ማስረዳት ነበረብኝ ለካ። ይኸውልህ ተመላላሽ ሰው አለኝ፣ ገባ? ተመላላሽ የምታግዝ እህት አለችኝ። ስራዬን ሰርታ ምናምን ሁሉንም ነገር አሰናድታልኝ ትሄዳለች። አቅርቦ ለመብላት መቼም እኔ እጅ እግሬ አልተሳሰረም ያቺን የተሰራውን ነገር አቅርቦ መብላት ወይም ደግሞ የተቀመጠ ነገር ማንሳት ለዛ አላነስኩም።
እኮ ገባኝ።
በዛ ልክ አልደከምኩም።
ድንገት ቢያምሽስ ሩታ ቢያምሽ ቢያንስ ቤተሰቦችሽ ጋር እንኳን ብትሆኚ ይሻል ነበረ እኮ። እነሱ ጋር ወጣሽ እኮ ለቀሽ።
እኔም ደግሞ የራሴ ህይወት መኖር እፈልጋለሁ። አንዴ መሄድ ባለብኝ ሰዓት ልሄድ እችላለሁ። አሁን ጊዜው አይደለም። አሁን በራሴ በደንብ ነገሮችን ማድረግ እችላለሁኝ። አልደከመኝም፣ መስራት እችላለሁ። መውጣት፣ መውረድ፣ መንቀሳቀስ። እንደምታይኝ በጣም ሙሉ ጤነኛ ሰው ነኝ አይደል?
ነሽ እሱማ፣ ግን አይደለም ከዚህ
መስራት፣ መንቀሳቀስ፣ ራሴ ማድረግ የምችላቸው ነገር ማድረግ ከቻልኩኝ ሰው አያስፈልገኝም። ሰው በሚያስፈልገኝ ሰዓት አዎ ቤተሰብ አለኝ፣ እህት ወንድም አለኝ፣ እናት አባት እሄዳለሁ። አለቀ።
እኮ ወደ ቤት በምትገቢበት ሰዓት ላይ ነው አሁን አንቺ ከቤት ወጣሽ። በዚህ ሰዓት ደግሞ ሴት ልጅ ነፍሰ ጡር ሆና ወደ ቤት በምትገባበት ሰዓት ወደ ውጭ ወጣሽ። ያ ማለት በጣም ብዙ ያስፈልግሻል። አሁን አንቺ አንድ ነገር ብትሆኚ የዘላለም ጸጸት ነው የሚሆነው ለሱ ራሱ ማለት
ነው። ወይ ላሳያችሁ። በጣም ይሄ ድክም ብሏቸው ራሱ የሚሰሩ ነፍሰ ጡር ሴቶች አይታችሁ አታውቁም? እኔ እኮ ምንም እየሰራሁ አይደለም። የሚሰራልኝ ሰው ነው። Even ምበላውን ምለብሰውን ምንም ነገር የሚያደርግልኝ ሰው ነው። የሚያጸዳልኝ ሁሉንም ነገር የሚያደርገው ሰው ነው። የተጠብልኝ ልብስ አንስቼ መልበስ ያቅተኛል። የተሰራውን ምግብ አቅርቦ መብላት ያቅተኛል። በዚህ ልክ ወድቄያለሁ እንዴ እኔ?
አልወደቅሽም።
ስለዚህ ከኔ በላይ እኮ በጣም ብዙ ሄደት እኔ ምንም እኮ አልሆንኩም።
እንዴ በጣም ብዙ ሴቶች እኮ ይሰራሉ፣ ይለፋሉ። እንዴ ወገባቸው እስኪቆረጥ ድረስ የሚሰሩ ሴቶች አሉ እኮ። ነፍሰ ጡር ነው። ምንድነው በዚህ ልክ ይሄን ያህል እያጋነናችሁትና እያከበዳችሁት ያላችሁት?
ሩታ እሺ ስሚኝ፣ እኔ እሱም ላንቺ በማሰብ የተናገርኩት ነገር ነው። በእርግጥ ጠንካራ ከሆንሽ እኮ ለእኔም ደስተኛ ነው።
እኮ ነው ቤት መግባት የለብሽም፣ ቤት መግባት አለብሽ ወይም ደግሞ ቤት ገባሁኝ አይደለ?
ግን
Already እኮ እሺ፣ እሱ ይወጣል አላችሁ። ጣራና ግድግዳ ነው የሚኖረው። እኔም ጣራና ግድግዳ መሀል ነው እየኖርኩ ያለሁት።
እሺ አይደለም ቢያንስ እኮ ግቢና እኛ ግቢ እኛ እና አንድ ጊዜ ብቻ ገብተሽ የምታወሩትን ነገር እናስተካክል።
እኔ ያንን ነገር አልፈለኩትም።
አንድ ያውሩ በእናትሽ።
በቃ አለፈ።
አብርሃምም እኮ ጥሩ ሁኔታ ላይ አይደለም ሩታ፣ እንዲጎዳ እንደማትፈልግ ያውቃለሁ።
አለፈ። አለፈ። እኔ ጥሩ ሁኔታ ላይ ባልነበርኩበት ሰዓት እሱ አልነበረም አይደል? አጠገቤ ነበረ አልነበረም። ስለዚህ እሱ ጥሩ ሁኔታ ላይ ካልሆነ እኔ ልገኝለት አልችልም።
አረ ሩታ በዚህ ያክል ልጨክኝ
እኔ ለሱ መኖር የምችለው እሱ ለእኔ ሲኖር ብቻ ነው። አለቀ።
ለአንቺ ከማንም በላይ እንደሚኖር አውቃለሁ።
እኔ ለሱ የመኖር No ላስረዳ። እኔ ለሱ የመኖር ግዴታ የለብኝም።
ታውቂያለሽም አንቺ
ለሱ የመኖር ግዴታ የለብኝም። አንድ ነገር ላስረዳ። እሱ ለእኔ ሲኖር ነው እንዴ እሱ ሚስቴ ናት ብሎ እኮ ለእኔ ያደረገልኝ ነገር የለም።
ባልሽ እኮ ነው ሩታ፣ ባልሽ ነው። አረ በጣም ሩታ እንደዛ ሳይሆን አሁን ላይ እናንተ በስሜታዊ ነው ያንን ነገር
ለእኔ ለምን እንከራከር? ለምን ወደ ኋላ ትመልሱኛላችሁ? ለምን ሌላ ነገር እንዳወራ ታደርጉኛላችሁ? እኔ ራሴን ሰላም አሁን
እሺ እኔ እኮ አሁን እያየሁት የትዳር ሊፈርስ ነው ሩታ፣ ያንን ነገር ትፈልጊዋለሽ ነው?
አዎ።
አረ አስቢበት በእናትሽ ሩታ፣ ልለምንሽ በእግዚአብሔር
ምንም ማሰብ አያስፈልግም። በቃ አየሁት እኮ ሁሉንም ነገር፣ ሁሉም ሰው አለ በቃ ለጥቅሙ ነው አይደለ? እንደዚህ ሸረጉድ የሚለው ይኸውልህ፣ አንድ ነገር ላስረዳ።
ከዚህ በኋላ ግን አብርሃም ተጎድቶ የማይሆን ነገር ውስጥ ገብቶ ማየት እንደማትፈልግ ያውቃል።
በቃ አየሁኝ፣ ሁሉንም ሰው አየሁኝ። በጣም እናንተን በጣም ነው የማመሰግናችሁ። ግን ከአጠገቤ ነበሩ ብዬ የማስባቸው ሰዎች ምን ያህል ጥቅመኛ፣ ምን ያህል አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይሄንን time በጣም ደስ ብሎኛል። ምን አይነት ሰዎች ጋር እየኖርኩኝ እንደነበረ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ።
አረ ሩታ እንደዛ አታስቢ።
በተለይ አንድ ሰው ስሙን መጥቀስ አልፈልግም። It's okay ግን
አሁን እዚህ ጋር ስለ ሰው ላወራ ሳይሆን ታያቸው፣ በቃ ስለ ሰው ተይ፣ ስለ ሁለታቸው ብቻ ታያቸው እነሱን ስለ
የሁላቸውንም ማንነት እንዳይ ስላደረጉኝ ደስ ብሎኛል። እና እሱም የራሱን ህይወት መኖር ይችላል። ስለዚህ አንተም ዛሬ እመለሳለሁ ብላኝ ነበር I think።
እኮ እመለሳለሁ፣ ግን ይህንን ነገር እያየሁ እንዴ ልቀበል? እናንተ ጭራሽ እኔ ከጎኑ ዞር ባልኩ ቁጥር ሌላ ነገር እየመጣ ነው። ሩታ ምን ላድርግሽ?
እኮ በቃ እሱ እንደፈለገ ማድረግ ይችላል። Accept ማድረግ ከፈለገ ያደርጋል፣ ካልፈለገ ይተዋል። የራሱ ውሳኔ ነው፣ የራሱ ህይወት ነው። ገባህ አይደለ?
እሱ accept አያደርግም፣ ግን እነሱ ግን ስሙን እያጠፉ ነው ያሉት። ሩታ ተረጂ፣ ከጎኑ ሆነሽ ልታግዢው ነው የሚገባው። ተይ።
አልፈልግም፣ አያስፈልገውም የኔ እገዛ በዚህ ሰዓት።
ያስፈልገዋል፣ በጣም ነው የሚያስፈልገው ሩታ።
ወይኔ ጉዴ! እኔ ደግሞ እሺ ላግዘው አልፈልግም።
እሺ እኔ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንቺ ስቀሽና ታያቸው ብለሽ ባልሽ እንትን ብለሽ ብትኖሪ እናቴ ትሙት ማንም ሰው ደፍሮ የሚመጣባቸው አይኖርም ነበር ሩታ።
እኔ ላግዘው አልፈልግም። እሺ
አንቺ ስሜታዊ የሆንሽ ስለሆነ ነው ሰው ያንቺ መናደድ እየጠበቀ ነው።
No በጭራሽ እኔ እንደዛ እንድታስቡ አልፈልግም። ማናችሁም እኔ ተናደድኩኝ ምናምን እኔ የሆነ ሰው እንደዚህ ስላለ ስለወጣ ስለተናገረ ወይ ስለተሳደበ ከዚሽ ከጥፍሬ ጭቃ አልቆጥረውም። ቅንጣት አክል አይሰማኝም። በበኩሌ እኔ ምንም ነው መስሎ ማይታየኝ። ገባህ አይደለ? ማንም እኔ አፉን ወጥቶ ስለከፈተ የኔ ማንነት ነው ማለት ነው አይደለም። እኔ ራሴን የማውቀው ራሴ ነኝ። ገባህ አይደል? ማንም ስለተናገረ እኔ እንደዛ ነኝ ማለት አይደለም። ወጥቶ ደግሞ ማንም አፉን እንደፈለገ ስለከፈተ አፉን ሲከፍተው ጭንቅላቱን ልለካዋለሁኝ እንጂ የኔ ማንነት ተናገረ ማለት አይደለም።
እሺ ቢያንስ እሺ ሩታ አንዴ ልንገርሽ። እሺ ሰው ይጣላል አይደል? በቃ ተጣላችሁ፣ አይ ተጣላችሁ፣ በቃ ሌላ ደረጃ ነው የደረሳችሁ አይደል?
በምን ልክ ላስረዳችሁ?
እሺ አንድ እድል ስጪው፣ አንድ እድል እንድትሰጪው እፈልጋለሁ።
በጣም ብዙ እድሎች ሰጥቼዋለሁ።
አንድ የመጨረሻ እድል
አልተጠቀመበትም።
ሩታ፣ የመጨረሻ እድል እቤት እንሂድ፣ እቤት ተቀምጧል፣ እንሂድ ቤት አንዴ ላገናኛችሁ።
እኔ እኮ በቃኝ፣ ከበቃኝስ እዩ በቃኝ፣ ከበቃኝስ ማለት ብዙ የመጨረሻ እድል፣ ብዙ የመጨረሻ እድል የሆነ time ላይ የሆነ ውሳኔ ላይ ስደርስ ወይም ደግሞ የሆነ ነገር ማድረግ ስችል ወይም በራሴ መንቀሳቀስ በራሴ መቆም ስችል ነገሮችን ማስተካከል ወይም ደግሞ በራሴ መቆም እንደምችል ሲያይ ነው እንዴ ነይ ግቢ ውጪ ውረጂ ምናምን። ያኔ እኮ ቁጭ ብዬ ጠብቄዋለሁ ነገሮችን ለማስተካከል ሁኔታዎችን arrange ለማድረግ ምናምን ቁጭ ብዬ ጠብቄዋለሁ። Okay እንደዛ ነው በቃኝ ብዬ የራሴን ነገር ማስተካከል እንደምችል ሲያይ ነው ነይ ግቢ ነይ ውጪ የሚለኝ።
ሩታ እንደዚህ ትወስኛለሽ ብሎ እኮ ስላልጠበቀ ነው።
እኔ ደግሞ እንደዚህ አይነት ሰው አይደለሁም። ሰው ሲፈልግህ የሆነ ነገር ማድረግ የሚችል ሳይፈልግ የሆነ ነገር ማድረግ እኔ እንደዚህ አይነት ሰው አይደለሁም። አይመቸኝም። ከነ ደስ አይለኝም።
ሩታ እንደዛ አይደለም፣ እንደዛ አስበው አይደለም፣ እንደዛ አስበው አይደለም።
Anyways አሁን ከምትለኝ ሀሳብ የተለየ ነገር አታውረኝም አይደል?
ተይ በእናትሽ ሩታ።
የምትጨምርልኝ ወይም የምትቀንስልኝ ነገር የለም።
እኔ ምንም ልጨምርሽ፣ አንድ እድል ስጪው፣ ቤት እንግባ በእግዚአብሔር ሩታ።
በቃ በቃ ምን ልበልህ መሰለህ፣ ምን ላስረዳህ፣ ከዚህ በኋላ ራስህን አታድክም። ወደ ሀገርህ ልትሄድ ነው አይደለ? በሰላም ግባ፣ ፈጣሪ ይከተልህ። ከዛ ውጪ ባለው ነገር እንደ ጓደኛ ልንደዋወል ልናወራ እንችላለን። ከዚህ ጉዳይ ውጪ ማለት ነው። ሌላ ነገር እንድታወራኝ አልፈልግም። መልካም ጊዜ ይሁንልህ።
አይደለም ሩታ፣ እሺ በይኝ አንዴ፣ ቆይ አንዴ ብቻ ስሚ።
ቻው እዩዬ፣ በሰላም ግባ። ቻው።
እንደ ውጥናችን ያኔ እንደጀመርነው ተፈላልገን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው። አልዘልቀውምና ሁሌ ተማጽኜ ለእኔ እንዳልተፈጠርክ ውስጤን አሳምኜ ያላንተ መኖርን ልየው ደሞ ወስኜ።